እዚህ መሆን አለብሽ። እዚህ ጠብቂ።
አይ ትተኸኝ አትሂድ፣ እኔም አብሬ እመጣለሁ።
አይ ለሊ፣ አንቺ እዚህ መሆን አለብሽ። እኔ ተመልሼ እመጣለሁ።
አይ አይ በፍጹም ኤላዬ፣ እኔ እዚህ አልቀመጥም፣ አብሬ እመጣለሁ። ቦታው በጣም ያስፈራል እኮ፣ እዚህ ብቻዬን ትተኸኝ ልትሄድ ነው?
ለሊ ተረጋጊ፣ እመለሳለሁ።
ወይ
ምን ነው?
እዚህ ብቻዬን አልቀመጥም። ወይ ትተኸኝ የምትሄድ ከሆነ እጮኻለሁ።
እሺ አትጩሂ።
ለሊ እንዴ ለምንድን ነው የምትሸሺኝ? ዶክተር ምን ሆናለች?
ለሊ ተረጋጊ። እሱ እኮ ባቡሬ ነው።
ባቡሬ።
ለምንድን ነው የምትስቂው?
ወይኔ ጉዴ፣ በጣም እያየኝ እኮ ነው። ኤላዬ ደግሞ በጣም ያስፈራል።
ለሊ
ስሜን ደግሞ የት ነው የሚያውቀው?
እሱንም ረስተሽዋል?
መቼም ይሄም ጓደኛዬ ነው አትለኝም።
ቆይ ለሊ ምን ነክቶሽ ነው? እኔ እኮ ማዘሯ ችግር ውስጥ ስለነበረች የእሷን ጉዳይ መጀመሪያ ላስተካከል ብዬ ነው እንጂ ረስቼሻለሁ። ቆይ በዛ ምክንያት ተቀይመሽ ነው?
ወይኔ ጉዴ ኤላዬ፣ ከሰው ጋር ተመሳስዬበት ነው መሰለኝ።
ባቡሬ፣ እኔ እናንተ መነጋገር አለብን። ለሊ እዚህ ጠብቂኝ።
ስለምንድን ነው የምናወራው?
ባቡሬ፣ ለሊ ደህና አይደለችም። እኔም ከአንተ እኩል ነው ያወቅኩት።
ምኑ? ቆይ ምን ሆናለች? እኔ እንዳትጠጋኝም ብላ ነው።
ወይኔ ጉዴ፣ በቃ እንዳትነካኝ፣ እንዳትጠጋኝ። ኤላዬ ቆይ ለምንድን ነው ዝም የምትለው?
ኤላ
ባቡሬ፣ አንተ ቢሮ ጠብቀኝ፣ እሷን አረጋግቻት ልምጣ።
አልገባኝም።
እባክህ ባቡሬ።
ቢሮ ና እናወራለን።
ወዴት ልትሄድ ነው?
መጣሁ። አንዴ ለሊ፣ እንደውም ከጓደኛሽ ልታሽ። ቤዛ፣ ቤዛ፣
አቤት ዶክተር።
ቤዛ፣ አንዴ የመጣው ከለሊ ጋር ሁኚ።
እሺ።
እንዴ አንተ ሙሽራ ቤት ታሰራን ጫካ ታሰራላችሁ እንደወስዳችሁ?
አባዬ።
አይ ምን ዘመድ በቤት እየተመላለሰ ስለሆነ በግድ እንዳሰርናት ካወቁ ሐሳባቸውን እንዳይቀይሩ ብዬ ነው።
እንደዚያ ከሆነ ጥሩ። ታዲያ ለምንድን ነው ልጄ እንደዚህ ያሰርካት? ልጄ
አባዬ፣ አሁን እንደ በፊቱ የሆነ ምንም ነገር የለም። ሁሉም ነገር ተቀይሯል። አሁን ትልቅ ልጅ ነኝ። ዴቭ ደግሞ እጮኛዬ ነው። ፈቅደህ የምትድረኝ ከሆነ ዳረኝ፣ ካልሆነ ግን በቃ ከህይወቴ ውጣ። ህይወቴን አታበላሽብኝ።
ምንም ነገር አልቀበልም። በክብር ትዳሪ እንደሆነ በክብር እንዳማረብሽ ሙሽራ ሆነሽ ተንቆጥቁጠሽ ተዳሪ። ያንን ደም የሚባል ነገር ደም ነው ደም የምትይውን ከልብሽ አውጪ። ይኸውልሽ እሱ ምንም አይጠቅምሽም። አባትሽ ለአንቺ ብሎ የመረጠልሽን አግቢና ተንደላቀሽ ኑሪ ልጄ።
አልፈልግም። ሲጀመር እንደ ህፃን ልጅ እኔን አታለህ እንደዚህ ማድረግ አልነበረብህም።
እሺ ምን ማድረግ ነው ያለብኝ?
ልቀቀኝና እሄዳለሁ።
አይ ይሄ ደብ የሚባል ልጅ እንደው ልብሽን በልቶታል ልበል። ተይ ተይ፣ የማይሆን ነገር እያልሽ እኔ አታሳስቢኝ። ይኸውልሽ እስካሁን ወዴት ነው ወዴት ነው ስትኝ እሺ ብዬ ነበር። አሁን ግን በቃ በቃ ለልጄ የማውቀው እኔ ነኝ፣ አብቅቷል።
የኔን ህይወት እኮ የምኖረው እኔ እንጂ አንተ አይደለም። የኔና ያንተ ነገር ካበቃ ደግሞ በጣም ቆይቷል። እሺ።
ገና መች ጨረስንና አንቺ ልጄን ድሬ የወግ ማዕረግሽን አይቼ ተንደላቀሽ ስትኖሪ አይቼ ነው እንጂ ለዛ ለከተማ ጩልሌ ወስጄ ሰጥቼ እንዴ ትላለች።
አባዬ፣ አባቴ ነህን ያልጠላም፣ ግን ማሰብ ያለብህ ነገር በአንተ ምክንያት ህይወቴ ወዳልሆነ አቅጣጫ እየሄደ ነው።
መስሎሽ ነው። እኔ ህይወትሽን እያስተካከልኩልሽን እያበላሸሁልሽ አይደለም። ልዑል ከልዑል ቤተሰብ ጋር ከእነሱም እኮ ልዑል ነው። የልዑል ልጅ አግብተሽ ድልቅቅ ያለ ኑሮ እንድትኖሪ እንጂ እኔ ህይወትሽን እንዲህ አድርጌ አበላሸሁ ላንቺ ብዬ ነው።
ለሊ ጭራሽ ማበዷን እያየን ነው። ይሄ በፍጹም አይገባትም። ማበድስ ቢሆን ለቤዛ አልነበር እንዴ የሚገባው ከሚሉት ወገን ነን። እናንተ ምን ትላላችሁ? ሰላም ቤተሰብ፣ እንደምን ከረማችሁልን? ለሊ የካንሰር ህመም ተጠቂ መሆኗን አይተን ሳናበቃና ካሁን ካሁን መድኃኒቷን ወስዳ ወደ በፊቱ ቦታዋ ትመለሳለች ብለን በምንጠብቅበት ወቅት አሁን ደግሞ ቤዛ በምትሰጣት መድኃኒት ምክንያት ለሊ ማበዷን አይተናል። ዶክተሩ ታዲያ ይሄንን ሊደርስበትና ለቤዛም ቢሆን እንደ ቅጣቷ ለለሊም ቢሆን መድኃኒቷን ሊሰጣት ይገባል እንላለን። እናንተ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ ጻፉልን። እንዲሁም ደግሞ አደይ አባቷን አምና አገሯ ብትገባም አባትየው በጠነሰሱት ተንኮል ምክንያት ከዴቭ ጋር ያላት ነገር ተስፋ የሚያስቆርጥ ሁኔታ ላይ እንዳለ ያሳያል። አደይ ያለችበትን ሁኔታ ማንም አላወቀላትም። እነ ዴቭም ቢሆኑ ጠፋች ይላሉ እንጂ አሁን የደረሰባትንና የአባትየውን የሀሳብ ለውጥ አላወቁም። የአባት ተንኮለኛ አይጣል ነው መቼም። አባት ለተሻለ ነገር ያጫል እንጂ በልጅ ሀሳብ የዚህን ያህል ገብቶ መበጥበጥ ተገቢ ነው ትላላችሁ? ይህንን ድራማ አዘጋጅቶ ያቀረበልንን ወግቲዩብን ሳናመሰግን አናልፍም። የአደይና የለሊ ስቃይ ይብቃ የምትሉ ይህንን ቪዲዮ like በማድረግ ልታሳዩን ትችላላችሁ። የአደይ አባትም ሁልጊዜም ቢሆን እኔ ያልኩት ብቻ ይሁን የሚሉት ሀሳባቸው አሁንም አልለቀቃቸውም። እናትየውንም በጣም ይጫኗቸዋል። የእናትየው ሀሳብ ምንም አይሰማም። ታዲያ እኚህ ሰውዬ ከስህተታቸው ታርመውና እንዲሁም ደግሞ ተስተካክለው የእውነት አባት ሆነው ልናይ እንፈልጋለን እንላለን። በቅርብ የምንለቃቸው ድራማዎች እንዲደርሷችሁ ቻናላችንን like እና subscribe በማድረግ ቤተሰብ ይሁኑ። እንዲሁም ሀሳብና አስተያየታችሁን comment ላይ እየገለጻችሁ ብርታት ስለምትሆኑን ከልብ እናመሰግናለን።